ሁሉን እንድናፈቅር ነው የእግዚአብሔር ፈቃድ። ማንንም እንዳንንቅ፣ ማንንም እንዳንለይ። ይሄ የመለየት መንፈስ፣ የሰውን በተለያዩ ልኬቶች በተለያዩ መስፈርቶች የመለየት የማግለል ስሜት ውስጥ እንዳንገባ፣ ሁሉን እኩል እንድንወድ፣ ሁሉን እኩል እንድናይ፣ ፀሐይ ለሁሉ እኩል እንደምትወጣ የእኛም ፍቅር ለሁሉ እኩል እንዲያበራ፣ ለሁሉ እኩል እንዲገለጥ፣ ማንንም እንዳንንቅ፣ ማንንም እንዳንንቅ በየትኛውም ሁኔታ ውስጥ። ሰው እንኳን በኑሮ አይደለም፣ በኑሮ አይደለም። ክርስቲያኖች እኮ ሰውን በኑሮ አይደለም፣ በእውቀቱ አይደለም፣ በጠባዩ እንኳን እንድንንቀው አልተፈቀደልን። ጠባዩ እንኳን በነውር የተሞላ ቢሆን እንድንንቀው አልተፈቀደልን። እንድንጸልይለት እንጂ እንድንንቀው አልተፈቀደልን። አይ እኔ እኮ የናኩት እንደዚህ አይነት የተዋረደ ጠባይ ስለሚያሳይ ነው ብለን እንድንንቀው ፈቃድ አልተሰጠንም። እንድንጸልይለት ነው የተፈቀደልን፣ የታዘዝ ነው። እንደውም ፈቃድ ትእዛዝ ነው የተሰጠን፣ እንድንጸልይላቸው፣ ለደከሙ እንድንጸልይ ነው የታዘዝ ነው።